ዐረገ በስብሐት ዐረገ በእልልታ በስብሐት በእልልታ ዐረገ ዐረገ በእልልታ ዐረገ በስብሐት ዐረገ በእልልታ በስብሐት በእልልታ ዐረገ ዐረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ምዕመናን፣ ምዕመናት በድጋሚ እንደምን አረፈዳችሁ፣ እንደምን ቆያችሁ? ዘወትርም እግዚአብሔርን እያመሰገኑ በቤተ መቅደስ ኖሩ ይለናል የእግዚአብሔር ቃል። ይህ ቃል የሚገኘው በሉቃስ ወንጌል ምዕራፍ 24 ከቁጥር 53 ላይ ነው። ዘወትርም እግዚአብሔርን እያመሰገኑ በሉ እስቲ
ዘወትርም እግዚአብሔርን እያመሰገኑ በቤተ መቅደስ ኖሩ።
በቤተ መቅደስ ኖሩ። ምን መታደል ነው ወገኖች! ዘወትር እግዚአብሔርን እያመሰገኑ በቤተ መቅደስ መኖር። ስለ ቃሉ የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
እንግዲህ እግዚአብሔር ኢየሱስ ክርስቶስ ክብር ምስጋና ይግባውና ወደዚህ ምድር መጥቶ ሥጋን ለብሶ ተዋህዶ ከድንግል ማርያም ይህን ዓለም ካስተማረ በኋላ በመልዕልተ መስቀል ተሰቅሎ ሞቶ በሞቱ ሞትን ድል አድርጎልን በቀራንዮ አደባባይ ክቡር ሥጋውን ቅዱስ ደሙን ከሰጠን በኋላ በትንሣኤ ተነስቶ ከሙታን ተለይቶ ተነስቶ ቅዱሳን ሐዋርያትን እያስተማረ 40 ቀን 40 መዓልትና 40 ሌሊት አስተምሯቸዋል። 40 ቀን አስተማራቸው እየተገለጸ፣ አንዳንድ ጊዜ ብቻ እየተገለጸ እንደ ድሮ በምልአት የታያቸው ሶስት ጊዜ ነው። የአግብኦተ ግብር፣ የጥብርያዶስ፣ የትንሣኤ ይላል። በምልአተ ጉባኤ የተገለጸባቸው ሶስት ቀናት ናቸው። ከዛ ውጭ ግን ለአንዱም ለሁለቱም ለሶስቱም ደቀ መዛሙርት ከዛም በላይ የተገለጸ ለምሳሌ በኤማሁስ መንገድ በተለያየ ከመቃብሩ ጀምሮ እየተገለጸ አስተምሯቸዋል። ያስተማራቸውም መጽሐፈ ኪዳንን ነው። ስርዓተ ቤተ ክርስቲያንን መጽሐፈ ኪዳንን ነው። እንግዲህ መጽሐፈ ኪዳንና ስርዓተ ድሮ በፊት በሕይወተ ሥጋ ሳለ ከመሞቱ በፊት ወንጌልን አስተምሯቸዋል። አራቱ ወንጌላውያን የጻፉልንን ደግሞ ቅዱሳን ሐዋርያትም መነሻ እያደረጉ ቅዱሳን ሐዋርያትም ደግሞ እሱ አራቱ ወንጌላውያን የጻፉትን ትምህርት ቢያስተምረን ቅዱሳን ሐዋርያት ደግሞ እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ መልእክታት፣ እነ ቅዱስ ያዕቆብ፣ እነ ዮሐንስ መልእክታት ወንጌሉን መነሻ እያደረጉ ያስፋፉ ያስተማሩ ያ በሕይወተ ሥጋ ሳለ ከትንሣኤ በፊት ከስቅለት በፊት ያስተማረው ማለት ነውና ከስቅለት ከትንሣኤ በኋላ ግን 40ውን ቀን ስርዓተ ቤተ ክርስቲያንና ኪዳንን እያስተማረ 40 ቀን ከቆየ በኋላ በ40ኛው ቀን ኢየሩሳሌም ከተማ ወጣ ብላ በምትገኝ ቢታንያ በምትባል ቦታ ወስዶ ሰብስቧቸው በዛች ቦታ 120ውንም ቤተሰብ አንድ ላይ ሰብስቧቸው አስተምሯቸው መመሪያውን ቃሉን አደራውን ሰጥቷቸው መመሪያ፣ ሕግ፣ ትእዛዝ፣ አደራ ይህንን ሰጥቷቸው እነሱ እያዩት በመካከላቸው አረገ። ሲያርግም በኢየሩሳሌም ኑሩ፣ በኢየሩሳሌም ኑሩ፣ ከሰማይ ኃይልን እስከምታገኙ በኢየሩሳሌም ኑሩ፣ ልባችሁ አይታወክ፣ በእኔ እመኑ፣ በአባቴም እመኑ የሚሉት እነዚህን የመሳሰሉ ቃላት ነግሯቸው እያዩት እጁን ዘርግቶ ከአጻዌ ኆኅት እስከ ፓትርያርክ ያለውን ስልጣን ሰጥቷቸው እጁን ዘርግቶ ባርኳቸው ስልጣኑን ሰጥቷቸው እያዩት ወደ ሰማይ አረገ። ይህን አባቶቻችን ሲተረጉሙ በርቀት አይደለ በርህቀት ይላሉ። ርቀት ማለት መርቀቅ፣ ከዓይን እየረቀቀ መጥፋት እንደ ምትሃታዊ ኃይል ማለት ነው። እሱ ግን እየራቀ እየራቀ ከዓይናቸው እየራቀ እያዩት ደስ ብሏቸው እየዘመሩ በናፍቆት እያዩት ነው ወደ ሰማይ ያረገው። ሹመቱን ሰጥቷቸው ሹመቱ ከአጻዌ ኆኅት እስከ ፓትርያርክ የሚባለው ከቅዱስ ፓትርያርኩ የክህነት ደረጃ አለ፣ የምዕመናን ደረጃ አለ። እስከ አጻዌ ኆኅት በቅድስት ቤተክርስቲያን የኢየሩሳሌም ሰማያዊት ምሳሌ ናት።
አጻዊ ኆኅት ማለት በሩን የሚዘጋ የሚከፍት ስልጣን የነበረው ነው። እሱ ይሄ ሹመት ሰጥቷቸው ነው ያደረገው። እንግዲህ እነሱም ከዚህ በኋላ ዘወትር እግዚአብሔርን እያመሰገኑ በቤተ መቅደስ ኖሩ ማለት ቅዱሳን ሐዋርያት እንግዲህ በኢየሩሳሌም የኖሩት በዛ ቤተ መቅደስ በነበሩበት፣ ቤተ መቅደስ የተባለው የነበሩበት ቦታ ነው። ለጊዜው በዛ ኖረዋል እግዚአብሔርን እያመሰገኑ። ዘወትር ሲባል ግን ቅዱሳን ሐዋርያት ዘወትር ኑረዋል በዛ? ወዲያውኑ መንፈስ ቅዱስ በ10 ቀን ካሁን በኋላ በ50ኛው ቀን መንፈስ ቅዱስ ወርዶላቸው በዓለም ተበትነዋል ሊያስተምሩ። ግን ምንድን ነበር ያላቸው? ያንም ነግሯቸዋል፣ አስጠንቅቋቸዋል፣ አስተምሯቸዋል። ከኢየሩሳሌም አትውጡ ከሰማይ ኃይልን እስከምትለብሱ ድረስ፣ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ያልነው ቅድም ቅዱስ ያሬድ ከወንጌሉ ወስዶ የተናገረው ቀጥታ በኢየሩሳሌም ኑሩ አትውጡ፣ ከኢየሩሳሌም አትውጡ ከሰማይ ኃይልን እስከምትለብሱ ማለት ሰማያዊ እውቀትን ሰማያዊ አእምሮን እስከሚሰጣችሁ ድረስ ነው። ሰማያዊ እውቀት ማለት የእግዚአብሔር ቃል ነው። ይሄ እውቀት በዚህ በቤተ ክርስቲያን የምንማረው እውቀት ስለ ወንጌል፣ ስለ ስርዓተ ቤተ ክርስቲያን፣ ምስጢራተ ቤተ ክርስቲያን የምንማረው ትምህርት ሰማያዊ እውቀት ነው። ምድራዊ እውቀት በቀድሞ አነጋገር ማረስ፣ መደቆስ፣ መጻፍ፣ ከበሮ ምት፣ ውሃ ዋና፣ ፈረስ ግልቢያ የመሳሰሉት በቀድሞው በሙያነት ይታወቁ የነበሩት አናጺነት የመሳሰሉት ግንበኝነት የመሳሰሉት ናቸው። በአሁኑ engineering ልትሉ ትችላላችሁ። ያ ምድራዊ ጥበብ ነው፣ ስንሞት ከስጋችን ጋር አብሮ የሚቀበር። የእግዚአብሔር ቃል ግን ሕያው ሆኖ ለዘላለም በሕይወት የሚያኖረን፣ ሕይወትን የሚሰጥ፣ ዘላለማዊ ሕይወትን የሚሰጥ ሕያው የእግዚአብሔር ቃል እስከ ትለብሱ ኃይለ እምአርያም የተባለው ሰማያዊ እውቀትን ሰማያዊ ሀብትን እስከምታገኙ ተብለው በኢየሩሳሌም እንዲቆዩ አደራ ተብለዋል። ከኢየሩሳሌም እንዳይወጡ። በሌላ በኩል አንድነት፣ አብሮ መኖር፣ ሃይማኖት አጽንኦ በዓት ነው። አጽንኦ በዓት ሲባል ሰዎች ከቦታ ቦታ በመዘዋወራቸው የሚቀርባቸው ሀብት አለ። በአንድ ቦታ ተወስነው በሱባኤ ጸንተው ሲኖሩ ግን መንፈስ ቅዱስ ይወርዳል። ሁልጊዜ የምንቆምበት አባቶቻችን አጽንኦ በዓት የሚሉት መንፈስ ቅዱስ ይላክላቸዋል። ሲላክ እዛ ቦታ ላይ መታጣት የለባቸውም። ለእነሱ የተላከውን መንፈስ ቅዱስ ለሌላ ሊሰጠው ይችላል። ቦታውም ጭምር አብሮ ስለሚቀደስ ነው። እነሱ የሚቆሙበት ቦታ አብሮ የተቀደሰ ስለሆነ ነው። ለእግዚአብሔር እነሱ ያሉበት የሚጠፋው የሚሰወረው ሆኖ ሳይሆን፣ ከእግዚአብሔር ፊት የምንሰወር ሆኖ ሳይሆን፣ ሁልጊዜ ቅዱሳን የሚጸልዩበት ቦታውም አጸዱም የሚቀደስ ስለሆነ በዛ በቅዱሱ ቦታ መንፈስ ቅዱስ ሲወርድ እንዳያጣችሁ ሁልጊዜ በምትጸልዩበት በምትቆሙበት ቦታ አትታጡ ይላሉ አባቶቻችን። በአብነት ትምህርት ቤት ስንማር ምን ይሉ ነበረ? ተልሚድ ይባላል። ተልሚድ ማለት እግረ ተማሪ ማለት ነው። እግረ ተማሪ ማለት ዝም ብሎ ከጉባኤ ወደ ጉባኤ እየሄደ ስለ መምህራን ያወራል፣ ስለ ሀገሩ ያወራል፣ ስለ ሁሉ ይተነትናል። እሱ ግን እውቀት የለውም። ስለ መምህራኑ አንድ ቀን ከአንድ ጉባኤ መምህር ገሌን አውቃቸዋለሁ፣ መምህር ገሌንም አውቃቸዋለሁ፣ እንደዚህ ናቸው እውቀታቸው፣ ይሄን ያውቃሉ፣ ይሄን አያውቁም ይላል። እሱ ግን ማወቅ አለማወቃቸውን እንኳን ለማወቅ የሚያስችል እውቀት የለውም። ያ ምን ይባላል? ተልሚድ ይባላል። ተልሚድ ማለት እግረ ተማሪ ማለት ነው። ያ መንፈስ ቅዱስ የለውም። እንግዲህ ከአንድ ጉባኤ ጸንቶ ስለማይኖር በጉባኤው መንፈስ ቅዱስ ሲወርድ እሱ ስለማያገኘው ሁል ጊዜ እንደዞረ እንደባከነ ይኖራል። እና አባቶቻችን መምህራን ይላሉ፣ ተው አትዙሩ፣ መንፈስ ቅዱስ የሚወርድበት ቀን አይታወቅምና ጉባኤ ለቃችሁ አትደሩ። እንደውም ምግበ ሥጋ ፍለጋ ብትሄዱ እንኳ ተመልሳችሁ የእግር መንገድ በርቀት መጥታችሁ በጉባኤ ቤት እደሩ ይላሉ። በቤተ ክርስቲያንም እንደዚሁ ነው። ሁልጊዜ አቅም በላይ የሆነ ችግር ካላጋጠመን በቀር በቤተ ክርስቲያን በምናስቀድስበት ቦታ ባንታጣ መልካም ነው። ለዚህ መነሻ የሚሆነን አሁን የምነግራችሁ የቅዱሳን ሐዋርያት ጌታ የሰጣቸው ትምህርትና መመሪያ በኢየሩሳሌም ኑሩ ከሰማይ ኃይልን እስከምታገኙ መንፈስ ቅዱስ እስከሚወርድላቸው በዛ በኢየሩሳሌም በጽርሐ ጽዮን ኖሩ፣ ተቀመጡ። መንፈስ ቅዱስ ከወረደላቸው በኋላ ግን በአእምሮ ጎለመሱ፣ እውቀትን አገኙ። ፈሪዎች የነበሩ ጨካኞች ጎበዞች ሆኑ። እውቀት ያልነበራቸው ጌታ ያን ያህል 3 ዓመት ከ3 ወር ሲያስተምራቸው የነበረውን ሁሉ ይረሱ የነበረ ከዛ በኋላ የሚያስታውሱ፣ የተማሩትንም የሚያስታውሱ ያልተማሩትንም የሚያውቁ፣ ሰባቱ ሰማያት ተከፍቶ የሚታያቸው የሚስጥር ሰዎች ሆኑ። መንፈስ ቅዱስን ተቀብለዋልና በእነሱ ላይ ፍርሃት የለም። በእነሱ ላይ ሞት ስልጣን የለውም። በእነሱ ላይ አጋንንት ስልጣን የለውም። ቅዱሳን ሐዋርያት መንፈስ ቅዱስን የሚቀበሉ በኢየሩሳሌም ኑሩ የተባሉት። ስለዚህ ጌታ ክብር ምስጋና ይግባውና ባርኳቸው ወደ ሰማይ አረገ። እነሱም ዘወትር እግዚአብሔርን እያመሰገኑ በቤተ መቅደስ ኖሩ።
ዘወትር በቤተ መቅደስ መኖር መባረክ ነው፣ መቀደስ ነው ወገኖች። ቤተ መቅደስ የተባለ ምን ምን ነው ለመሆኑ? ቤተ መቅደስ የተባለ የትኛው ነው? ያ እነሱ የነበሩበት ቤት ብቻ ነው ወይስ አሁን እኛ የምናገለግል ቤተ መቅደስ ማለት ሰውም ራሱ ቤተ መቅደስ ነው። ሰውም ቤተ መቅደስ ነው። ቅዱሳን ሐዋርያት በእግዚአብሔር ቤተ መቅደስ፣ በእግዚአብሔር ጥላ፣ በሕጉ በተቀደሰችው ወንጌል በቅድስናው ጥላ ስር ኖሩ ነው። በቅድስናው ጥላ ስር መኖር ምን መታደል ነው ወገኖች። ዘወትር እግዚአብሔርን እያመሰገኑ ሁልጊዜ እግዚአብሔርን እያመሰገን በቤተ መቅደሱ እንድንኖር እኮ ተፈቅዶልናል። እግዚአብሔርን እያመሰገን በቤተ መቅደሱ መኖራችንን እግዚአብሔርን ማመስገን፣ ለዚህ ያበቃኸኝ፣ ለዚህ የመረጥከኝ፣ ለዚህ የጠራኸኝ ብሎ እግዚአብሔርን ማመስገን ተገቢ ነው። ለዚህ ያልታደሉ ያልተጠሩ አሉና እግዚአብሔር ለነሱም ጥሪ እንዲደርሳቸው። በቤተ መቅደስ ስንኖር መባረክ ነው፣ መቀደስ ነው። ቅዱሳን ሐዋርያት በኢየሩሳሌም በመጽናታቸው መንፈስ ቅዱስ ወርዶላቸዋል። ዛሬም በቤቱ ጸንተን ስንኖር ስርየተ ኃጢአት ይሰጠናል። ሥጋ ወደሙ ሀብተ መንግሥተ ሰማያት ይሰጠናል። እግዚአብሔር አምላክ ክብሩን ሁሉ ይሰጠናል። በዚህ ምንድን ያላቸው ጌታ? ውስተ ቤተ አቡየ ብዙ ማኅደር ቦቱ ካዕበ እመጽእ ወእነሥአክሙ፣ በአባቴ ቤት ብዙ ቤት አለ፣ መጥቼ ወስዳችኋለሁ አላቸው። ሲያርግ ከተናገራቸው ቃላት የሚገርማችሁ በአባቴ ቤት ብዙ ማረፊያ አለ፣ መጥቼ ወስዳችኋለሁ፣ ሁለተኛ መጥቼ ወስዳችኋለሁ አለ። ይገርም ነው። የአባቴ ቤት ያለው ምኑን ነው? መንግሥተ ሰማያትን ነው። መጀመሪያ የአባቴን ቤት የገበያ ቤት አታድርጉ፣ የወንበዴ ቤት አደረጋችሁት፣ መሸጫ መለወጫ አታድርጉ፣ የአባቴ ቤት የጸሎት ቤት ነው ብሎ ቤተ መቅደሱን የሆሳዕና እንዳጸዳ አይተናል አይደል? በቅዱስ ወንጌል የአባቴ ቤት የተባለ የእግዚአብሔር አብ ቤት ቀድሞ ክርስቶስ ሰው ከመሆኑ ሥጋን ከመልበሱ በፊት ጀምሮ ሲመሰገንበት የነበረ ምኩራቡ ነው። አምልኮተ እግዚአብሔር ነው። አምልኮተ እግዚአብሔር ነው። እግዚአብሔርን በሕልውናው ማመን እግዚአብሔር አብ ማመን ነው። እግዚአብሔር ወልድና እግዚአብሔር አብ የሚለያዩ ሆኖ ሳይሆን እመኑ ብየ ወእመኑ በአቡየ ሲል እኮ በአባቴ እመኑ በእኔም እመኑ ሲል በአባቴ ማለት እግዚአብሔርነቴን ፈጣሪነቴን አምሳያ ዓለማትነቴን እመኑ ነው። ወእመኑ በእኔም እመኑ ማለት ደግሞ አምላክ ሁኜ ከድንግል ማርያም ደግሞ ሰው መሆኔን ጭምር ልደቴን ሰማያዊ ልደቴን ቅድመ ዓለም ከአብ ዓለም ሳይፈጠር ከአብ መወለዴን ያለ እናት መወለዴን ድኅረ ዓለም ከድንግል ማርያም መወለዴንም እመኑ፣ ምስጢረ ሥጋዌንም እመኑ፣ በእኔ በአባቴ እመኑ ማለት ይሄ ማለት ነው ትርጉሙ ወገኖች። በአባቴ ቤት ብዙ ማረፊያ አለ። በቤተ መቅደሱ ብዙ ማረፊያ አለ። ዛሬ በቤተ መቅደሱ የአባቱ የእግዚአብሔር ቤት ይሄ ነው። የእግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በሶስት በአንድነት በሶስትነት የሚመሰገኑባት ቅድስት ቤተ ክርስቲያን ናት። በእግዚአብሔር ቤት በቅድስት ቤተ ክርስቲያን ብዙ ማረፊያ አለ። ሲጨንቀን፣ ስናዝን፣ ስንተክዝ ያዘንበትን ሐዘን ወደ ቤተ ክርስቲያን አምጥተን አልቅሰን ስንነግራት መልስ አላት፣ መፍትሄ አለው። መልሱን እንኳ እስከምናገኝ ብንቸኩልም መጥተን ለእግዚአብሔር ነግረን ስንሄድ የሆነ እረፍት ይሰማናል፣ ውስጣችን ያርፋል። በቤተ መቅደሱ መጥተን ስንጸልይ እምነት ካለን ይደረግልኛል ብለን መጥተን ቤተክርስቲያኑን ተሳልመን የውስጣችንን ነግረን ስንሄድ እንደሚደረግ ስለምናምን እምነት ስላለን ያ የህሊና እረፍት ይሰጣል። በአባቴ ቤት እረፍት አለ ማለት የህሊና እረፍት ነው። መንፈሳዊ እረፍት የመንፈስ እረፍት ነው። እረፍት ከሌለው ሰው የህሊና እረፍት የመንፈስ እረፍት ከሌለው የፈለገውን ቢያገኝ ሊያርፍ አይችልም። ሀብት እያለው ሀብት ያግበሰብሳል። ሀብቱም አይጠቅመውም፣ አይረካበትም። ገንዘብ እያለው ሌላ ገንዘብ ያሰኘዋል። እሱ ብዙ እያለው የሌላውን ጥቂት ይመኛል። ነቢዩ ናታን ለዳዊት የተናገረው ነገር ነው። 100 በጎች ያሉት የድሃውን አንዲቷን በግ ወሰደበት ብሎ በምሳሌ የነገረው ነው። ያ ለቅዱስ ዳዊትም የተነገረው እንደዚሁ ነው። በዚሁ መልኩ ነው። አለመታደል ሆኖ ሰው ሀብታም በሆነ ቁጥር መንፈሰ እግዚአብሔር እየራቀው ሲሄድ ከዛ ካገኘው በረከት ካልመጸወተለት፣ ለእግዚአብሔር አስራቱን በኩራቱን ካላወጣ፣ የሚገባውን ካላደረገ ስስት ያድርበትና በአንጻሩ ደግሞ የሚቅበዘበዝ ስስታም ያልተባረከ ይሆናል ማለት ነው። ያ እረፍት ማጣት ነው። በእግዚአብሔር ቤት ግን እረፍት አለ። ምዕመናን አስራቱን በኩራቱን አውጥታችሁ ለችግረኞች ለነዳያን መጽውታችሁ በሀገር ቤትም ላሉት አዋጥታችሁ ከምትሰሩት እርካታ ይገኛል። በእግዚአብሔር ቤት እረፍት ይገኛል። ሕጉን ትእዛዙን በመፈጸም እረፍት ይገኛል።
ሥጋውን ደሙን ስንቀበል እረፍት ይገኛል። ከዚህ በኋላ ጌታዬ ቢጠራኝ እንኳ ከጻድቃን እንደሚደምረኝ ተስፋ አለኝ። ሕጉን ትእዛዙን ፈጸምኩ ብዬ በእኔ አቅም እንደ ምሕረቱ እንደ ቸርነቱ ቅድም እንደተነጋገርነው በእኛ አቅም የታዘዝነውን አደረግን፣ ንስሐ ገብተናል፣ ሥጋውን ደሙን ተቀብለናል ብለን ስናስብ ያ የህሊና እረፍት ነው። መንፈሳዊ እረፍት የሚገኘው እንደዛ ነው። ሹመት ሽልማት ያገኝ ሰው የሹመት ፍቅር አንድ ጊዜ ካደረበት አንድ ሹመት ቢሾሙት የበላዩን ነው የሚያየው። ሁልጊዜ ወደ ላይ ወደ ላይ እያየ ባለው ሳይረካ ሹመት ሲመኝ ሲመኝ እንደዚሁ ከበላዩም ጋር እየተጣላ እየተጋጨ እረፍት ሳያገኝ ጊዜ ሞቱ ይደርሳል። ሰው እንደዚህ ነው ወገኖች፣ የሰው ሕሊና እንደዚህ ነው። ሰው ባለው ሲረካ የአባቴ ቤት ማረፊያ አለ ማለት ባለው ረክቶ ሲኖር እረፍተ ሕሊናን የሚሰጠው እግዚአብሔር ነው። ከእግዚአብሔር ነው የሚገኘው። በምኞትም አይሆንም። በራስ ውሳኔ የሚመጣ አይደለም። ይሄ በእግዚአብሔር ቸርነት በጸሎት የሚመጣ ስለሆነ ነው። በአባቴ ቤት ብዙ ማረፊያ አለ። መንግሥተ ሰማያት ብዙ ናት፣ ሰፊ ናት። መንግሥተ ሰማያት ትሞላለች ተብሎ አይታሰብም። ሰፊ ሀገር ነው። ለሁሉ የሚበቃ አድርጎ ነው እግዚአብሔር የፈጠረው። የአዳም ልጅ በሙሉ ብንጸድቅ እንኳን ያ ሰፊ ነው፣ ማረፊያ አለ። በአባቴ ቤት ብዙ ማረፊያ አለ። እንደየዋጋው 30፣ 60፣ 100 ላፈራ የሚሰጥበት ለሰማዕታት ለጻድቃን በዚህ ዓለም ለሚኖሩ ሰዎች እንደዚሁ ዋጋቸው የሚከፈልበት ሰፊ ማረፊያ አለ። እግዚአብሔር አምላክ ምዕራፈ ጻድቃን ያድለን፣ ከጻድቃን ጋር ያድርግልን ማረፊያችንን። በእግዚአብሔር ቤት እያመሰገኑ ዘወትር ኖሩ ማለት ይሄ ነው። በእግዚአብሔር ቤት ዘወትር እያመሰገኑ መኖር፣ በዚህ ቤት ስንኖር ዘወትር መጠራታችንን እያመሰገንን መኖር አለብን። ይህን ያልነሳን የቅዱሳን አምላክ የተመሰገነ ይሁን። አሁን ስታስቡት በባዕድ ሀገር ሆነን ይህን ቤተ መቅደስ ሰጥቶን ቃለ እግዚአብሔሩ ሳይጎልብን፣ ስብከቱ፣ ቅዳሴው፣ መዝሙሩ ሳይጎልብን መኖር መታደል፣ መቀደስ፣ መባረክ ነው። በዚህ እግዚአብሔርን ማመስገን ያስፈልጋል። ይህን ያላገኙ ወገኖች አሉና እግዚአብሔርን እያመሰገኑ መኖር፣ በሰማያዊት ኢየሩሳሌም ደግሞ እንደዚሁ እግዚአብሔርን እያመሰገን በእግዚአብሔር ቤት፣ የእግዚአብሔር ቤት መንግሥተ ሰማያት ናት። ሲኦል የሰይጣን ቤት ነው። የተፈጠረውም ለሰይጣንና ለክፉዎች ስለሆነ በሲኦል እንዳንኖር እግዚአብሔር ይርዳን።
አሜን።
በእግዚአብሔር ቤት እንድንኖር ቅዱስ ፈቃዱ ይሁንልን። ወገኖቼ እንግዲህ ዕርገቱ ጌታ ዐርገ ከመ ያለቡ ዕርገተ ጻድቃን፣ ወደ ላይ አረገ ስንል ለእሱ መውጣት መውረድ ኑሮበት አይደለም። ዓለም በመዳፉ የተያዘች ናት። ቦታ የሚወስነው ሆኖ አይደለም። ክብሩን ልዕልናውን መግለጽ ነው። ወረደም ስንል እንደዚሁ ነው። ወረደ ተወለደ ስንል ከሰማያዊ ክብሩ ከዙፋኑ ከአምላክነቱ ወርዶ እንደኛ ሰው ሆኖ ተራበ፣ ተጠማ፣ ተንገላታ፣ ተገረፈ፣ ተሰቀለ የሚለውን ነው ተዋረደ የምንለው እንጂ በሰዎች በእኛ በሰዎች በወራዳዎች በሰዎች እጅ ተገረፈ፣ ምራቅ ተተፋበት ለማለት ነው እንጂ ለእሱ ወደ ታች መውረድና መውጣት ኑሮበት አይደለም። አረገ ማለትም ደግሞ በሰማያዊ ክብሩ ተቀመጠ፣ ቀድሞ ያልተቀመጠ ሆኖ አይደለም። ስጋን አሳረገው ማለት ነው። ተዘከር ሥጋ እንተ ነሣእከ እምቅድስት ድንግል ውስተ ሰማያት ፄዋ ፄዊወከ አምኃ ለአቡከ ውስተ ሰማያት ዐረገ ኀበ ዘትካት ውስተ ሰማያት ዐረገ ኀበ ዘትካት ህላዌከ። ምርኮን ማርከህ ወደ አባትህ ወደ ሰማይ አረግክ፣ በአባትህ ቀኝ ተቀመጥክ አለ ሊቁ በቅዳሴው። ፄዋ ፄዊወከ ምርኮን ማርከህ በአባትህ ቀኝ ተቀመጥክ። ምርኮ ማለት ስጋን ነው። ስጋን የወደቀውን ስጋ ዲያብሎስ የጣለውን በእግረ አጋንንት የተረገጠውን በጨለማ የተጠቀጠቀውን አጋንንት ያዋረዱትን የአዳምን ልጅ ስጋን ተዋህዶ ጌታ አከበረውና ከአጋንንት ማርኮ ከሲኦል አወጣና ስጋን ተዋህዶ በሰማይ ፍጹም አምላክ አድርጎ አስቀመጠው። ሰው አምላክ ሆነ፣ አምላክ ሰው ሆነ። ይሄ የለበስነው ስጋ ተዋርዶ በአጋንንት ተረግጦ በሲኦል ይኖር የነበረ በሰማያዊ ዙፋን ተቀመጠ፣ አምላክ ሆነ ማለት ነው። አረገ ማለት ስጋ ከፍታን አገኘ ማለት ነው እንጂ እግዚአብሔርማ ለዘላለም እግዚአብሔር ነው። መውጣት መውረድ የለበትም፣ ቦታ አይወስነውም። እግዚአብሔር አምላክ አእምሮውን ጥበቡን በውስጣችን በላያችን ላይ ያሳድርልን።
አሜን።
እንዲህ አይነቱ ትምህርት ረቀቅ ሊል ይችላል፣ ምስጢረ ሥላሴ ስለሆነ ምስጢረ መለኮት ስለሆነ። ሆኖም ግን እምነታችን ሃይማኖታችንን ማወቅ አለብን። እግዚአብሔር ተራበ፣ ተጠማ፣ ተኛ፣ ተጓዘ፣ ሄደ፣ ተመታ፣ ተገረፈ፣ ተሰቀለ፣ ሞተ ስንል በለበሰው ስጋ እኛን ለማዳን ነው። እንደ አምላክነቱ ድውይ ሲፈውስ፣ ሙት ሲያነሳ፣ ጎባጣ ሲያቀና፣ ፀሐይ ሲጨልም፣ ጨረቃ ደም ሲሆን፣ ከዋክብት ሲረግፉ፣ መጋረጃ ቤተ መቅደሱ መጋረጃ ሲቀደድ፣ ሙታን ሲነሱ ከእግረ መስቀሉ ያ የአምላክነቱ ስራ ነው። በተዋህዶ ነው፣ በመለያየት ሳይሆን በተዋህዶ አምላክ የተደረገውን ስራ ይህን እያሰብን አምላክ ወሰብ ብለን ማመን ያስፈልጋልና በቤተ መቅደሱ ዘወትር እግዚአብሔርን እያመሰገን ዘወትር እንድንኖር ቅዱስ ፈቃዱ ይሁንልን።
አሜን።
በቤተ መቅደሱ መኖር ትምክህት ካልተጨመረበት ይህን እንደ ፈሪሳውያን እንዳንሆን ይህን አስራት በኩራቴን አውጥቻለሁ፣ ጾምኩ፣ ጸለይኩ፣ መጸወትኩ፣ ንስሐ አባቴ ገሌ ናቸው፣ እንደዚህ ነኝ፣ ዝነኛ ክርስቲያን ነኝ ብለን ካላወራ ነው በውስጥ ደብቀን ከያዝነው እግዚአብሔር ስለሚያውቀው ያ ትልቅ ክብር አለው ወገኖች። እግዚአብሔር ስለሚያውቀን ለተወድሶ ከንቱ ለውዳሴ ከንቱ እንዳይሆንብን እንጂ ዘወትር በቤተ መቅደሱ በዚህ ስንኖር ሁልጊዜ የምናገኘው በረከት አለ። ግን የሰው ልጆች አእምሯችን ደካማ ስለሆነ እንዳንታበይ እንዳንኮራ ያንን አናየውም። የሚያዩት የበቁ ቅዱሳን ናቸው። በላያችን ላይ የሚያዩት የበቁ ቅዱሳን ገዳም ነው እዚህ ያዩናል፣ እኛ እናያቸውም። መላእክት ያዩናል፣ እኛ እናያቸውም። መላእክት ከእግዚአብሔር ወደ ሰው ከሰው ወደ እግዚአብሔር የሚያሳርጉ ናቸው። ጸሎታችን የሚያሳርጉ፣ ልመናችን የሚያሳርጉ፣ ከእግዚአብሔር ምሕረትን፣ ቸርነትን፣ ይቅርታን የሚያመጡልን የእግዚአብሔር መልእክተኞች ማለት ነው። መላእክት ማለት እነሱ ክብራችን ያዩታል። በቤተ መቅደሱ ስንጸልይ ዘወትር እግዚአብሔር ስናመሰግን የሚሰጠንን ጸጋና ክብር ያዩታል። እኛ እናየውም። ለምን ይመስላችኋል? እግዚአብሔር ምቀኛ ተንኮለኛ ሆኖ አይደለም። እንዳንታበይ እንዳንኮራ ነው። እንኳን አይተን ያላየነውን የምናወራ ስለሆነ ይቅርታ አድርጉልኝ። ሰዎች ስንባል ያላየነውን ያላወቅነውን ያልሰማነውን እናወራለን፣ ፈጥረን እናወራለን። በተለይ ትንሽ ምክንያት ካገኘን ያችን አስፋፍተን ነው። አጋንንት ስራ ነው ይሄ፣ የሰው ስራ አይደለም። እምከመ ረከበ ንዑሰ ጉባአ ውእቱ ያርህዎ ይላል። ሰይጣን ትንሽ ቀዳዳ ካገኘ፣ እባብ አይታችሁ እንደሆነ በመሬት ላይ ሲሄድ ትንሽ ቀዳዳ ካገኘ ሰንጥቆ መሬቱን አለቱን ሰንጥቆ በጭንቅላቱ መሬት መግባት ይችላል። ሰይጣንም በነፍስ ትንሽ ውድቀት ትንሽ ጽነት ካገኘባት በዛች ገብቶ ያስፋፋዋል። ሰው አንድ ቀን ለምክንያት ብሎ የጤና ጉዳይ ነው ብሎ ጾም ከገደፈ ሁልጊዜ እንዲላመደው ያደርገዋል። አንድ ነገር አንድ ኃጢአት ከጀመረ ያንን እንደ ጽድቅ እንዲቆጥረው ያደርገውና ይለማመደዋል። ሰይጣን እያስፋፋው ነው ማለት ነው። እንግዲህ ያ እንዳይሆን በወሬ እንዳንጠመድ የሰውን ክብሩንም የሰውን ውርደቱንም ክፋቱንም እያወራን እኛ እንዳንሰንፍና እንዳንዘናጋ ስለ ራሳችን ብቻ እንጸልይ። እኛ ክብራችን የተሰጠንን ክብር አናየውም፣ መላእክት ያዩታል። ስንሞት ግን አብሮን የሚሄደው የሚጓዘው ያ ነው። በጎ ስራችን እንደ ፀሐይ እንደ ፋና እያበራ መንግሥተ ሰማያት ያደርሰናል። መጥፎ ከሆነ ደግሞ ያው ወደ ሲኦል ያወርደናል ማለት ነው። ዘወትር በቤተ መቅደሱ እንድንኖር እግዚአብሔር ቅዱስ ፈቃዱ ይሁንልን።
አሜን።
በቤተ መቅደሱ እኛ ብቻ ሳይሆን ልጆቻችንም እንዲኖሩ መምከር ማስተማር አለብን። ቅዱሳን ሐዋርያት በቤተ መቅደሱ ኑረው ሌሎች ደግሞ በቤተ መቅደሱ እንዲኖሩ ዘወትር ከዛ ከኢየሩሳሌም ተነስተው ዓለምን እየዞሩ አስተማሩ፣ መከሩ። እኛም ማስተማር አለብን የቅዱሳን ሐዋርያት ልጆች እስከሆኑ ድረስ። ያ ማስተማር ለካህናት ብቻ የተሰጠ አይደለም። ቤተሰብ ልጆቹን ያስተምራል፣ ወገኑን ያስተምራል። ክርስትና ይሄ ስለሆነ ስለ ክርስቶስ መናገር ስለሆነ መመስከር ስለሆነ ክርስትና ምስክርነት ነው። ሰማዕትነት ማለት በአደባባይ በመናፍቃን ነገስታት ባላውያን መናፍቃን ጳጳሳት አላውያን ነገስታት በሚነሱበት ጊዜ መናፍቃን ጳጳሳት ማለት እንደነ አርዮስ እንደነ ሰባልዮስ ያሉ በጵጵስና በትልቁ ማዕረግ ተቀምጠው የእግዚአብሔርን ሕልውና አንድነቱን፣ ሶስትነቱን፣ ምስጢረ ሥላሴን የሚክዱ ማለት ነው። አላውያን ነገስታት ማለት እንደነ ዲዮቅልጥያኖስ ያሉ ነው። እነሱ በተነሱ ጊዜ እኔ ክርስቲያን ነኝ ብሎ መመስከር ትልቅ ምስክርነት ነው። ለልጆች የእግዚአብሔርን አዳኝ መናገር ምስክርነት ነው። ለሚያውቁት ሰው በስራ አጋጣሚ ለሚያገኙት ለሰው ሁሉ ለሚያውቁትም ለማያውቁትም የክርስቶስን አዳኝነት መናገርና መመስከር ያ ምስክርነት ነው፣ ሰማዕትነት ነው። ሰማዕትነት ለአንድ ወገን ብቻ የተሰጠ አድርገን አንየው። ልጆቻችን በማስተማራችን ሰማዕትነት ነው፣ ክብር አለው፣ መምህርነት ነው። ልጆቻቸውን አስተምረው ለትልቅ ክብር ያበቋሉ። እንደነ ሶፊያ ያሉ፣ እንደነ ሶፊያ ንግስት ያሉ ልጆቿን እያስተማረች እየመከረች አላዊ ንጉሥ ተነሳባትና ይዛ ጥምቀት ሳይጠመቁ በአካባቢያቸው እያስተማረቻቸው እሷ ተጠምቃ ስለነበር ልጆቿ ግን የአላዊ ንጉሥ አግብታ ስለወለደቻቸው ልጆቿ አልተጠመቁም ነበር። ግን ሸሽታ ወደ ሌላ ሀገር ስትሄድ በባህር በመርከብ ስትሄድ ትልቅ አውሎ ነፋስ ተነሳባት። ጽኑ የሆነ ነፋስ ተነሳ። ልጆቼ ሳላጠምቃቸው ሊሞቱብኝ ነው። ከዚህ መናፍቅ ንጉሥ ክርስቲያኖችን እያረደ ነው፣ እሷንም እያስፈለጋት ነው። እሷ የምትሸሸው ግን ከሰይፉ አይደለም የምትሸሸው። ልብ በሉ። በዛ ባህር ላይ ሄዳ ልጆቿ ከጳጳሱ ተጠምቀውላት ቆርበውላት ከዛ በኋላ መጥታ ተመልሳ ሰማዕትነት ለመቀበል ነው እስከ ልጆቿ ሐሳቧ ነው። በዚህ ላይ በጉዞ እያለች በባህሩ ላይ እያለች ትልቅ ከባድ ነፋስ ተነሳ። ከባድ ነፋስ ተነሳና መርከቡን ሲያናውጠው ወይኔ ልጆቼ ሳይጠመቁ ሊሞቱብኝ ነው አለችና ጡቷን በምላጭ በጣችውና አጠመቀቻቸው። በደሟ ቀባቻቸው። ጌታ ሆይ ጥምቀት ይህን ጥምቀት አድርግላቸው ብላ በደሟ አጠመቀቻቸው። ነፋሱ ጸጥ አለ። ሄደችና ጳጳሱ ጋር አባቴ ልጆችን አጥምቅልኝ አልተጠመቁም፣ እኔ ተጠምቄያለሁ። እሺ ልጅ። ጸሎት ተጀመረ። ጳጳሱ ጸለዩ። ማይ ጸሎቱ ቀረበ፣ ተጸለየ። ጳጳሱ ሊያጠምቁ ቢሉ ውሃው ረጋ። ረግቶ ዝም አለ። ቢሉት እንደናንተ ሀገር snow ቢባል እዛ snow የለም። እንግዲህ እናንተ ደግሞ snow እንዳትሉ፣ እዛ የለም በረዶ snow የለም። ረጋና ዝም አለ። ምንድን ነው ነገር አለ። አሁን ጸሎት ተጀመረ። ሌላ ማይ መጣ፣ ተጸለየ፣ ሊሆን አልቻለም። አሁን ረጋ ውሃው። ምንድን ነው ነገር አላት። አባቴ እንዲያው ሳይጠመቁ እንዳይቀሩ ብዬ ከጡቴ ደም አፍስሼ ውሃ ጨምሬ አጠመቅኳቸው። እንደው እግዚአብሔር ተቀይሞኝ ይሆን አለች። ወደ አሁኑ መልአኩ ወደ ጳጳሱ መጣ። በቅድስቲቱ ጸሎት እንደ ጥምቀት ቆጥሬላቸዋለሁ፣ የእናታቸውን ጥምቀት ጥምቀት አድርጌላቸዋለሁ የሚል ቃል መጣ። ከዛ በኋላ ቅድስት ሆይ ለምኝልኝ፣ ጸልይልኝ፣ አንቺ የተባረክሽ የተቀደስሽ ነሽ አለና ጳጳሱ ከእግሯ እሷም ከእግሩ ወደ ቤት እየተላቀሱ ተለያዩ። ተመለሰችና ልጆቿን ይዛ በሉ ልጆቼ አስተማረቻቸው። ይሄን የተደረገው ሁሉ አይታቸዋል። ከዚህ በኋላ የሚቀረን የእግዚአብሔር መንግስት ሩጠን መውረስ ነው። ቶሎ ሩጠን ወደ እግዚአብሔር መንግስት መግባት ነው። በሩ ደግሞ አንድና አንድ ነው። የዛ ከሃዲ ንጉሥ ሰይፍ ነው በሩ። በዛ አድርገን ወደ መንግስተ ሰማያት እንገባለን አለቻቸው። ሄዱ። እኛ ክርስቲያን ነን፣ ልጆቼም እኔም ክርስቲያን ነን። ዓይኗ እያየ እነዛን ቆነጃጅት የሚያምሩ ሕፃናት ልጆቿን ከፊቷ ላይ አረዳቸው። እልል አለች፣ ደስ አላት። ልጆች የመንግስተ ሰማያት ወደማያልፈው ዓለም ሄዱ። ክርስትና ከልብ ሲገባ እንደዚህ ነው። ቀጠልና እሷን በሰይፍ መታት። ዛሬ ታሪኳ ሲነገር ይኖራል። ቅድስት ቤተክርስቲያን ታሪክ ስታስተምርበት ትኖራለች። በእግዚአብሔር ቤት መኖር እንዲህ ነው። ዘወትር በደስታ መኖር እንደዚህ ነው። ቅዱሳን በደስታ ሲኖሩ እኛ የምናዝንበትና የምናለቅስበት የምንከፋበት የጥቃቅን ነገር ለነሱ ኢምንት ነው፣ ከምንም አይቆጥሩትም። እኛን ዛሬ የሚያስለቅሰን የሚያሳዝነን የኑሯችን የጓዳችን መጉደል ሌላ ባልዘረዝረውም ታውቁታላችሁ። ቅዱሳን ግን የካህናት መታጣት፣ የቤተክርስቲያን አለመኖር፣ የክርስቲያኖች መሰደድ መገፋት ነው የሚያስለቅሳቸው እንጂ ካህናትን ካገኙ ቤተክርስቲያን ካገኙ ተጠምቀው ቆርበው ተዘጋጅተው የሚመጣውን ለመቀበል መዘጋጀት ነው እና ዘወትር ደስታ በሚያልፈው በሚያልቀው በዚህ በምድራዊው ደስታ ሳይሆን በሰማያዊው ደስታ ተሞልተን ወንጌሉን ተምረን ሥጋውን ደሙን ተቀብለን በደስታ በቤተ መቅደሱ ዘወትር እንድንኖር የእግዚአብሔር ቅዱስ ፈቃዱ ይሁንልን።
አሜን
ያስተማረን የመከረን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።
አሜን። ቃለ ሕይወትን ያሰማል።
አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ አረገ በእልልታ አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ አረገ በእልልታ ሞትን ድል አድርጎ የሰራዊት